በቅድሚያ ርዕሶቹን እንሆ። አፋር ክልል እንደ አዲስ የተቀጣጠለው ጦርነት በርካታ ሰላማዊ ሰዎችን ገደለ፣ ወደ 200 ሺህ የሚገመት ሕዝብ አፈናቀለ። የአፋር ክልል ባለሥልጣናትና ነዋሪዎች እንዳሉት ህወሓት የሚያወነጭፋቸው ከባድ መሳሪያዎች መኖሪያ ቤቶችንና የሃይማኖት ተቋማትን ጭምር እያጠፉ ነው። ጦርነቱም አራት ወረዳዎችን አዳርሷል። የዓለም ቀይ መስቀል ኮሚቴ ለትግራይ ክልል ተጨማሪ መድኃኒትና የሕክምና ቁሳቁሶች ለመላክ ከመንግሥት ባለሥልጣናት ጋር እየተደራደረ መሆኑን አስታወቀ። እዚያው ትግራይ ውስጥ በመድኃኒት እጦትና በምግብ እጥረት በ4 ወራት ውስጥ ብቻ 1500 የሚጠጋ ሰው መሞቱ ተነገረ። ምዕራባውያን መንግስታትና ሩሲያ በዩክሬን ሰበብ የገጠሙት ፖለቲካዊ ውዝግብና ወታደራዊ ፍጥጫ ዛሬም እንደተካረረ ነው። ውዝግቡ በድርድር እንዲፈታ ሁለቱም ወገኖች የሚፈልጉ መሆናቸውን በየፊናቸው ይናገራሉ። የውጊያ ዝግጅትና የጦር ዘመቻቸውም እንደቀጠለ ነው። ዜናው በዝርዝርም። የኢትዮጵያ መንግስት ጦር፣ የአፋር ክልል ልዩ ልዩ ኃይላትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል እንደ አዲስ የገጠሙት ጦርነት ተባብሶ መቀጠሉን የአፋር ክልል ባለሥልጣናትና ነዋሪዎች አስታወቁ። የአፋር ባለሥልጣናት ህወሓት በተለያዩ ወረዳዎች እንደ አዲስ ከፈተው ባሉት ጥቃት ቁጥራቸው በውል ያልታወቀ ሰላማዊ ሰዎች ተገድለዋል። የህወሓት ታጣቂዎች የአፋር ክልል ዞን 2 ርዕሰ ከተማ አብዓላን ጨምሮ በርካታ አካባቢዎችን በከባድ ጦር መሳሪያ ጭምር እየደበደቡ ነው። አብዓላ ከመቀሌ 40 ኪሎ ሜትር ርቀት ላይ ትገኛለች። በአፋር ክልል ረዳት የመንግሥት ተጠሪ መሐመድ አሕመድ በተለይ ለዶቼ ቬለ እንደተናገሩት ጥር 15 ሌሊት ህወሓት ዳግም በጀመረው ጥቃት የተቀጣጠለው ውጊያ በአጭር ጊዜ ውስጥ አራት ወረዳዎችን አዳርሷል።
የ revenge ጦርነት አድርጌ ነው የሚወስደው እና እዚህ ቦታዎች ላይ ህጻናት፣ ሴቶች፣ አረጋውያን በጣም በከባድ ሁኔታ የገፈቱ ቀማሽ እየሆኑ ነው ያሉ። ከባድ መሳሪያ ከሩቅ እየወረወረ ነበር እስከዛሬ ህጻናትን፣ ሴቶችን፣ ብዙ ትላልቅ ሰዎችን፣ የሃይማኖት ተቋማትን እና የመንግስት ተቋማትን አውድሞ የነበረው። በራህሌ በኩል እንኳ በደንብ ተከላክሎት በደንብ መጥቶታል። አብዓላ ለመቀሌ በጣም ቅርብ የሆነች፣ ከስትራቴጂ አንጻር በጣም አስቸጋሪ ቦታ፣ ከተራራ ስር ያለች ቦታ ነች። በድንገት ነው፣ ሌሊት ነው ውጊያዎችን የከፈተው።
የአዲስ አበባ ወኪላችን ስዩም ጌቱ የአፋር ክልል ባለሥልጣናትንና ነዋሪዎችን ጠቅሶ እንደዘገበው እንደ አዲስ ባገረሸው ጥቃት ከቤት ንብረቱ የተፈናቀለው ሕዝብ 200 ሺህ ይደርሳል። የህወሓት ታጣቂዎች ከአፋርና አማራ ክልሎች መውጣታቸው ከተነገረ በኋላ የኢትዮጵያ መከላከያ ጦር ወደ ትግራይ ክልል ዘልቆ እንዳይገባ የሀገሪቱ መንግስት አዟል። አሁን አዲስ ውጊያ በሚደረግበት አካባቢም የመንግስት ጦር እንዳልሰፈረ የመንግስት የኮሚኒኬሽን ጉዳዮች ሚኒስትር ለገሰ ቱሉ በያዝነው ሳምንት አስታውቀው ነበረ። ዓለም አቀፍ የቀይ መስቀል ኮሚቴ ተጨማሪ መድኃኒቶችና የሕክምና መሳሪያዎች ለትግራይ ሕዝብ ለማድረስ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታወቀ። መድኃኒትና የሕክምና መርጃ ቁሳቁስ የጫነ የቀይ መስቀል አውሮፕላን ትናንት መቀሌ ገብቷል። በኢትዮጵያ የዓለም ቀይ መስቀል ኮሚቴ ቃል አቀባይ ፋጢማ ሳቶር በተለይ ለዶይቼ ቬለ እንደተናገሩት ትናንት ወደ መቀሌ የተላከው መድኃኒትና ቁሳቁስ በተለይ ለትግራይ ሕዝብ በጣም ጠቃሚ ነው።
ዓለም አቀፍ የቀይ መስቀል ኮሚቴ ትናንት ወደ መቀሌ ባደረገው በረራ በጣም አስፈላጊና አጣዳፊ የሚባሉ መድኃኒቶችንና የሕክምና መሳሪያዎችን ወደ ትግራይ አድርሷል። ትናንት መቀሌ የደረሱት የሕክምና ቁሳቁሶች ቢያንስ ከ200 የማያንሱ ጉዳተኞችን ማከም የሚያስችሉ ናቸው። በመጪዎቹ ቀናትና ሳምንታት ተጨማሪ እርዳታዎችን ለመላክ ተስፋ እናደርጋለን።
ዛሬም ለሁለተኛ ቀን መድኃኒትና የሕክምና ቁሳቁስ የጫነ አውሮፕላን ትግራይ ርዕሰ ከተማ መቀሌ መግባቱን በኢትዮጵያ የዓለም ቀይ መስቀል ኮሚቴ በትዊተር ገጹ ዘግቧል። ቃል አቀባይ ፋጢማ ሳቶር መስሪያ ቤታቸው ተጨማሪ መድኃኒትና የሕክምና ቁሳቁስ ወደ ትግራይ ለመላክ ጉዳዩ ከሚመለከታቸው ወገኖች ጋር የሚያደርገውን ውይይት እንደሚቀጥል ዛሬ ጠዋት አስታውቀው ነበረ። የህዝባዊ ወያኔ ሓርነት ትግራይ ህወሓትና የኢትዮጵያ ኃይላት ሰሞኑን በተለያዩ የአፋር ክልሎች የገጠሙት ውጊያ እንደቀጠለ ነው። በውጊያው ምክንያት የምግብ እርዳታ ጭነው ወደ መቀሌ ይጓዝ የነበረ የካሚዮኖች ቅፍለት ባለፈው ሰኞ ሰርዶ ከተማ ውስጥ መቆሙን የእርዳታ ድርጅት ሰራተኞች አስታውቀው ነበረ።
ይህ በእንዲህ እንዳለ ትግራይ ውስጥ ባለፉት 4 ወራት ውስጥ ብቻ 1500 ያህል ሰው በምግብ እጦት መሞቱን የክልሉ ጤና ቢሮ አስታወቀ። የአሜሪካው ዜና አገልግሎት አሶሲየትድ ፕሬስ ኤፒ የትግራይ ጤና ቢሮን ጠቅሶ እንደዘገበው ከሟቾቹ 350ው ታዳጊ ልጆች ናቸው። የጤና ቢሮው እንደሚለው ከሟቾቹ ገሚሶቹ የሞቱት ከበሽተኛ ውሻና ከሌሎች እንስሳት ወደ ሰው በሚተላለፉና በመሳሰሉ በቀላሉ ሊድኑ በሚችሉ በሽታዎች ምክንያት ነው። ትግራይ ውስጥ ጦርነት ከተቀሰቀሰ ወዲህ ከ5 ሚሊዮን የሚበልጥ ሕዝብ በምግብ እጥረትና በመድኃኒት እጦት እንደሚሰቃይ የተባበሩት መንግስታት ድርጅት በተደጋጋሚ አስታውቋል። አሶሲየትድ ፕሬስ እና ኢትዮጵያ ኢንሳይት የተባለ መገናኛ ዘዴ የክልሉን የጤና ቢሮ የበላይ ኃላፊ ሃጎስ ጎደፋይን ጠቅሰው እንደዘገቡት ጦርነቱ ከተጀመረ ወዲህ ትግራይ ውስጥ በመድኃኒት እጦትና በምግብ እጥረት የሞቱት ሰዎች ቁጥር ከ5,000 በልጧል። በዘገባው መሠረት ጦርነቱ ከመጀመሩ በፊት በከፍተኛ የምግብ እጥረት የሚሰቃየው ዕድሜው ከ5 ዓመት በታች የሆነ ሕፃን ቁጥር ከአጠቃላዩ ሕፃናት ከ2% ያነሰ ነበረ። አሁን ከ7% በልጧል። ይህ ዶቼ ቬለ ነው። ባለፈው ሳምንት ማብቂያ ከስልጣን የተወገዱት የቀድሞ የቡርኪና ፋሶ ሚኒስትሮች ከርዕሰ ከተማ ዋጋዱጉ እንዳይወጡ አደብ ገዝተው እንዲቀመጡም የሀገሪቱ ወታደራዊ ሁንታ አዘዘ። ራሳቸውን የቡርኪና ፋሶ አርበኞች ንቅናቄ ለደህንነትና ለዳግም ግንባታ በፈረንሳይኛ ምህጻሩ MPSR ብለው የጠሩት የጦር መኮንኖች ዛሬ ለቀድሞዎቹ ሚኒስትሮች እንደነገሩት ሚኒስትሮቹ የወታደራዊውን ሁንታ ዓላማ የሚያደናቅፍ ነገር ቢፈጽሙ ወይም ያለ ፍቃድ ከርዕሰ ከተማ ዋጋዱጉ ቢወጡ ይቀጣሉ። ይሁንና የወታደራዊ ሁንታ መሪ ሌትናንት ኮሎኔል ሄንሪ ፖል ዳሚባ በመሩት ስብሰባ ላይ ከተካፈሉ የቀድሞ ሚኒስትሮች አንዱ እንዳሉት ሚኒስትሮቹ ለቡርኪና ፋሶ ሽግግር ይረዳል የሚል ሐሳብ ካላቸው ለጦሩ ማቅረብ ይችላሉ። ቡርኪና ፋሶን ጨምሮ 15 የምዕራብ አፍሪቃ ሀገራትን የሚያስተናብረው የምዕራብ አፍሪቃ የምጣኔ ሀብት ማህበረሰብ ኤኮዋስ በምህጻሩ መሪዎች በቡርኪና ፋሶ ወታደራዊ ገዢዎች ላይ የጋራ ውሳኔ ለማሳለፍ ነገ ይሰባሰባሉ። የዴንማርክ መንግስት ማሊ ውስጥ ያሰፈረውን ጦሩን እንዲያስወጣ ማሊ በድጋሚ ዛሬ ጠየቀች። ፈረንሳይ የምታዘው 900 አባላት ያሉት የአውሮጳ ጦር አካል የሆነው የዴንማርክ ጦር ጓድ ማሊ የዘመተው ጂሃዳውያን የሚባሉትን የማሊ ሸማቂ ኃይላት ለመውጋት ነው። ይሁንና የዴንማርክ ውጭ ጉዳይ ሚኒስትር የፕ ኮፎድ የማሊን ወታደራዊ ሁንታ በመተቸታቸው የጦራቸውን ዘመቻ ዓላማና ግብ አሳክሮታል። የውጭ ጉዳይ ሚኒስትሩን አስተያየት የማይገባ፣ አፍራሽና አስደናቂ በማለት ያጣጣለው የማሊ ወታደራዊ ሁንታ ዴንማርክ ወታደሮቿን ከግዛቱ እንድታስወጣ ባለፈው ሰኞ ለመጀመሪያ ጊዜ ጠይቆ ነበረ። የቀድሞዋ የማሊ ቅኝ ገዢ ፈረንሳይና ሌሎች 14 የአውሮጳ ሀገራት ትናንት የባማኮ ገዢዎችን ውሳኔ ቢቃወሙም የማሊ መንግስት ዛሬ በድጋሚ የዴንማርክ ጦር ሀገሪቱን ለቆ እንዲወጣ አሳስቧል። ዘግየት ብሎ በደረሰን ዘገባ መሰረት ዴንማርክ ወታደሮቿን ሰሞኑን ከማሊ ማውጣት ትጀምራለች። ዩናይትድ ስቴትስ የምትመራና የምታስተባብራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምህጻሩ አባል ሀገራት በዩክሬን ሰበብ ከሩሲያ ጋር የገጠሙት ውዝግብ እየተካረረ ነው። ለዩክሬን ዙሪያ መለስ ድጋፍ የሚሰጡት መንግስታት የጦር ተሻራኪ ድርጅታቸው ኔቶ ዩክሬንን አባል እንደማያደርግ በጽሑፍ ማረጋገጫ እንዲሰጣት ሩሲያ በድጋሚ ጠይቃለች። ዩናይትድ ስቴትስ ትናንት ለሩሲያ በላከችው ሰነድ ውጥረቱን በድርድር ለመፍታት ፈቃደኛ መሆኗን ከመጥቀስ ባለፍ ሞስኮ የጸጥታ ዋስትና ላለችው ጥያቄ ተገቢውን መልስ አለመስጠቷን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታውቀዋል።
Что касается содержания документа, там есть реакция, которая позволяет
የሰነዱን ይዘት በተመለከተ በሁለተኛ ደረጃ ባሉ ጉዳዮች ላይ የምር ንግግር ለመጀመር ተስፋ ሰጪ መልስ ተካቶበታል። ዋናውን ጥያቄ በተመለከተ ግን ሰነዱ ምንም የያዘው ነገር የለም። ዋናው ጥያቄ እኛ የያዝነው ግልጽ አቋም ነው። ይኸውም ኔቶ ወደ ምስራቅ መስፋፋቱ እንዲቆምና የሩሲያ ፌዴሬሽንን ግዛት ሊመታ የሚችል ጦር መሳሪያ በአካባቢው እንዳይሰፍር ነው። ይህንን የምንለው ከምንም ተነስተን አይደለም።
Которые могут угрожать территории Российской Федерации.
ዩናይትድ ስቴትስም ውጥረቱን በድርድር ለማርገብ እንደምትሻ የሀገሪቱ ባለሥልጣናት በተደጋጋሚ አስታውቀዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ሽቶልተንበርግም ድርጅታቸው ፖለቲካዊ መፍትሄን እንደሚደግፍ ትናንት ገልጠዋል። የሩሲያን መውቀሳቸውን ግን አላቆሙም።
A political solution is still possible. But then, of course, Russia has to engage in good faith.
አሁንም ቢሆን ፖለቲካዊ መፍትሄ ይቻላል። ይሁንና ሩሲያ ውጥረቱን ለማርገብ በጥሩ መንፈስ ለመደራደር መቀመጥና ፖለቲካዊ መፍትሄ ለማግኘት ከልብ መጣር አለባት። የእኛን እቅድ አቅርበናል። የሩሲያዎችን ለመስማት ደግሞ ዝግጁ ነን።
And engage in reciprocal efforts to find a way forward.
ይሁንና ኔቶ ምስራቅ አውሮጳ ስሎቬኪያ ውስጥ ወታደሮች ለማስፈር ማቀዱን የሀገሪቱ ውጭ ጉዳይ ሚኒስትር ዛሬ አስታውቀዋል። ሚኒስትር ኢቫን ኮርኮክ ዛሬ እንዳሉት ኔቶና በስም ያልጠቀሷቸው ሌሎች ሀገራት ጦራቸውን ምስራቃዊ ስሎቬኪያ ግዛት ለማስፈር ውሳኔ እየጠበቁ ነው። የሩሲያው ዜና አገልግሎት ታስ እንደዘገበው ደግሞ ዩናይትድ ስቴትስ ምስራቅ አውሮጳና ማዕከላዊ ኤዥያ ውስጥ የምድር ለምድር ተምዘግዛጊ ሚሳይል ለመትከል አቅዳለች። አፋር ክልል እንደ አዲስ የተቀጣጠለው ጦርነት በርካታ ሰላማዊ ሰዎች ገደለ፣ ወደ 200 ሺህ የሚገመት ሕዝብ አፈናቀለ። የዓለም ቀይ መስቀል ኮሚቴ ለትግራይ ክልል ተጨማሪ መድኃኒትና የሕክምና ቁሳቁሶች ለመላክ ከመንግሥት ባለሥልጣናት ጋር እየተደራደረ መሆኑን አስታወቀ። ምዕራባውያን መንግስታትና ሩሲያ በዩክሬን ሰበብ የገጠሙት ፖለቲካዊ ውዝግብና ወታደራዊ ፍጥጫ ዛሬም እንደተካረረ ነው። የዜናው መልእክት።
የውጭ ጉዳይ ሚኒስትር በወቅታዊ ጉዳዮች ዙሪያ ዛሬ በሰጠው መግለጫ የኢትዮጵያ መንግስት አሸባሪ ተብሎ በሕግ ከተፈረጀው ህወሀት ጋር እንደሚነጋገር ሰሞኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ ተብሎ የሚንሸራሸረው ሀሳብ ከእውነት የራቀ ነው ብሎታል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ይህንኑ ዛሬ ከሰዓት በኋላ በሰጡት ጋዜጣዊ መግለጫቸው አስተባብሏል። ሌሎች ጉዳዮችንም አንስተው ማብራሪያ ሰጥተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
የኢትዮጵያ መንግስት አሸባሪ ተብሎ በሕግ ከተፈረጀው ከህወሓት ጋር እንደሚነጋገር ጠቅላይ ሚኒስትር አብይ አህመድ ተናገሩ ተብሎ ከሰሞኑ የሚንሸራሸረው ሀሳብ የውጭ ጉዳይ ሚኒስቴር ከእውነት የራቀ ነው ሲል አጣጥሎታል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ከቀትር በኋላ ለጋዜጠኞች በሰጡት መግለጫ ነው ይህንን የተናገሩት።
Officially በዚህ ረገድ የተባለ ነገር የለም፣ አልተባለም። ይሄ ድርጅት አሁንም በህግ designated የሆነ terrorist ድርጅት ነው። ግን ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።
ቃል አቀባይ አምባሳደር ዲና ትናንት የሹመት ደብዳቤ የተሰጣቸው የ27 አምባሳደሮች ሹመት ስራው በጥናት የተከናወነ፣ ስራንና ሰራተኛን ያጣጣመ፣ በዋናነት ሙያን መሰረት ያደረገ ነው ብለዋል። አምባሳደሮቹ በሶስት ሁኔታ ማለትም በአነስተኛ የሰው ኃይል የሚሰሩ፣ እዚሁ አገራቸው ላይ ሆነው የሚሰሩና ተቀባይ አገር ሄደው የሚሰሩ መሆናቸውንም ገልጸዋል።
ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ አሁን 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ፣ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማ። Deployment ኡ በጥናት ነው የተሰራው። በዋናነት ዲፕሎማሲያዊ ሙያን career ን መሰረት ያደረገ ነው። ከከፊል በላይ፣ ከግማሽ በላይ በውጭ ጉዳይ በርካታ ዓመታት ያገለገሉ ሰዎችን ለማሰማራት እና ይሄ career የሚባለውን ነገር የያዘ content አለው።
ባለፈው ሳምንት አዲስ አበባ የገባው የዩናይትድ ስቴትስ ልዑክ ኢትዮጵያን በተመለከተ የአቋም ለውጥ እንዳሳየም አምባሳደር ዲና ተናግረዋል።
በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ የገለጹበት ጉብኝት ነው የነበረው። ኢትዮጵያና አሜሪካ ከዚህ ቀደሙ በቀንድ አፍሪካ የሚጫወቱት የነበረውን የግንባር ቀደም ሚና ትብብር ማጠናከር የሚቻልበት አቅጣጫ ለመስራት ፍላጎት እንዳላቸው።
አልጄሪያና ደቡብ አፍሪካ በአፍሪካ ህብረት ጉባኤ የእስራኤልን የታዛቢነት ሚና በመቃወማቸው ኢትዮጵያ ምን ትላለች ተብለውም ቃል አቀባዩ ተጠይቀው ነበር። ኢትዮጵያ በጉዳዩ ላይ ገለልተኛ መሆኗን ገልጸዋል። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚዳንት የአዲስ አበባ ጉብኝትንም መንግስት በበጎ ተቀብሎታል ብለዋል ቃል አቀባዩም።
የሀምዳን ደጋሎ የዚህ የሱዳን ሉዓላዊ ምክር ቤት የበላይ ሁለተኛ ሰው እዚህ መምጣታቸው በሱዳንና በኢትዮጵያ መካከል ተፈጥሮ የቆየን ችግር መኮራረፉን እርስ በርስ እስከ መሬት መያዝ የተኬደበትን ሂደት ሊገታው ጅማሮ ነው ማለትና መውሰድ ይሻላል። Positive ነው። እኛ ከዚህ በፊትም ስንለው ነበር ይሄንን ነው። ኢትዮጵያና የሱዳን ህዝብ መካከል ያለው ግንኙነት ታሪካዊ ግንኙነት ነው። ጥልቀት ያለው ግንኙነት ነው። ህዝቡ ይፈላለጋል። እርስ በርስ ችግር የለው። በችግር ጊዜ ሲደጋገፍ የኖረ ህዝብ ነው። ስለዚህ ይህንን ህዝብ የሌለ አተካራ ውስጥ አንክተተው የሚል አቋም ነው የነበረን። የእኛን አቋም confirm ያደርጋል። የእሳቸው መምጣት የኢትዮጵያ አቋም ትክክል ነው። ስለዚህ እሳቸው የሱዳን አመራርም ከዚህ በኋላ ከዚህ ከተሳሳተበትና በተለይም በሶስተኛ አካል ተገፍቶ ወደዚህ የተገባበትን ነገር ትቶ ይህንን ገንቢ አቋም ይቀጥላል ብለን ተስፋ እናደርጋለን።
ቃል አቀባይ አምባሳደር ዲና አክለውም በሳውዲ አረቢያ የተጎዱ ዜጎችን ነጻ ለማውጣት ተልዕኮ የተሰጠው ልዑክ ወደ አገሪቱ መጓዙንም ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ሰሞኑን የትግራይና የአፋር ክልሎች አዋሳኝ አካባቢዎች ላይ በአዲስ መልክ ባገረሸው ጦርነት ከአፋር አምስት ወረዳዎች 200,000 ሰዎች ገደማ መፈናቀላቸውን ክልሉ አስታወቀ። የአፋር ክልል አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ለዶቼቬሌ DW እንደተናገሩት ዳግም በተቀሰቀሰውና በከባድ ጦር መሳሪያ በታገዘው ጦርነት በርካቶች በየመንገዱ ወድቋል። የተወሰኑትንም ወደ ሕክምና ማድረስ ተችሏል። ባለስልጣናትና የዓይን እማኞች እንደሚሉት የህወሓት ኃይሎች ወረራ ፈጽሟል ባሉት የአፋር ዞን ሁለት ወረዳዎች ከፍተኛ ውድመትና ቀውስም ተከስቷል። በበረሃሌ በኩል የአፋር ተዋጊዎች የህወሓት ኃይልን ተከላክለው ብርቱ ጉዳት እንዳደረሱበትም ተናግሯል። የአዲስ አበባው ዘጋቢያችን ስዩም ጌቱ ያጠናቀረውን ዘገባ ልኮልናል።
መምህር መሐመድ ኑር ኡስማን በአፋር ዞን 2 ሬብቲ ከተማ ትምህርት ቤት በርዕሰ መምህርነት ያገለግላሉ። መምህሩ እንደሚሉት በአባላ የከባድ መሳሪያ ተኩስ በትግራይ በኩል መከፈቱን ተከትለው ከፍተኛ ቁጥር ያለው ሕዝብ ወደዚች ሬብቲ ከተማ በመፈናቀላቸው ለመጠለያ እንዲሆን ትምህርት ቤት ከተዘጋም 2 ወራት ገደማ እንደሆነ አመልክተዋል። አሁን ደግሞ ሬብቲን ጨምሮ በአራት የአፋር ወረዳዎች ጦርነቱ በመስፋቱ መኖሪያ ከተማቸውን ለቀው ወደ አፍዴራ አቅራቢያ መሰደዳቸውን በመግለጽ ስለ አካባቢው አሁናዊ ሁኔታ አስተያየታቸውን አጋርተውናል።
ረብቲ ላይ አሁን ከባድ የሆነ የተኩስ ልውውጥ አለ። ትግራይ መከላከያ ሰራዊት ብሎ ራሱን ከሰየመውና አፋር ህዝብ ኃይል ጋር ከባድ የሆነ ውጊያ ነው ያለው። በከባድ መሳሪያ ብዙ የሆነ የህብረተሰብ ክፍሎችን ተጎድተዋል። እጅግ በጣም ብዙ የሆነ የአካባቢ ነዋሪዎችም ተፈናቅለዋል። የአፋር ህዝብ ኃይል ግን የተወሰነ ወደ ማጥቃት እየገባ ስለሆነ እነሱ ደርሰው ከነበሩት አሁን at least 4 ኪሎ ሜትር አካባቢ ወደ ኋላ ተመልሰው ከኤረብቲ ከተማ በላይ ነው አሁን ጦርነቱ ወደዛ እየተጠጋ እየሄደ ነው ማለት ነው።
እንደ የአፋር ክልል ባለስልጣናት ከትግራይ ክልል ዋና ከተማ መቀሌ 40 ኪሎ ሜትር ገደማ በቅርብ ርቀት ላይ እንደምትገኝ በሚነገረው የአፋር ክልል ዞን 2 አብዓላ ከተማ የከባድ መሳሪያ ድብደባ መፈጸም የጀመረው የፌዴራል መንግስት ሰራዊቱ ወደ ትግራይ ከሚያደርገው ግስጋሴ ታቅበው ባለበት እንዲቆይ ውሳኔ ባስተላለፈበት ማግስት ነው። በአፋር ክልል ረዳት የመንግስት ተጠሪ መሐመድ አህመድ በተለይም ለዶቼቬለ እንደተናገሩት ጥር 15 ቀን 2014 ዓ.ም እሁድ ሌሊት በትግራይ ኃይሎች ተከፍቷል ባሉት ድንገተኛ ጥቃት ደግሞ ጦርነቱ በአፋር ዞን 2 ወደ አራት ወረዳዎች ሰፍቷል።
የ revenge ጦርነት አድርጌ ነው የሚወስደው እና እዚህ ቦታዎች ላይ ህጻናት፣ ሴቶች፣ አረጋውያን በጣም በከባድ ሁኔታ የገፈቱ ቀማሽ እየሆኑ ነው ያሉ። ከባድ መሳሪያ ከሩቅ እየወረወረ ነበር እስከዛሬ ህጻናትን፣ ሴቶችን፣ ብዙ ትላልቅ ሰዎችን፣ የሃይማኖት ተቋማትን እና የመንግስት ተቋማትን አውድሞ የነበረው። በራህሌ በኩል እንኳ በደንብ ተከላክሎት በደንብ መጥቶታል። አብዓላ ለመቀሌ በጣም ቅርብ የሆነች ከስትራቴጂ አንጻር በጣም አስቸጋሪ ቦታ ከተራራ ስር ያለች ቦታ ነች። በድንገት ነው ሌሊት ነው ውጊያዎችን የከፈተው። ከዛ በፊት የነበረው መጠነኛ ውጊያዎች ናቸው የወሰን አካባቢ የነበረው። ይሄ ግን ከሌሎች ግንባርም ኃይል አስጠግቶ ነው ወደዛ በሌሊት ውጊያውን የከፈተው እና ግንባርም በመስፋት ውጊያውን ሲያደርግ የነበረው እና ትንሽ ከበድ ያለ ውጊያዎች ናቸው። ቦታው ላይ ኔትወርክ ስለማይሰራ መረጃውን ቶሎ የማግኘት ችግር አለ። ወደፊት የሚገለጽ ይሆናል።
ጦርነቱ እየተደረገበት የሚገኘው ይህ መንገድ መዳረሻው የጅቡቲና ሰመራ አካፋይ ወደ ሆነው ሰርዶ እንደሚወስድም ነግረውናል።
በሜካናይዝድ የታገዘ ጦርነት ነው እያካሄደ ያለ። ሰርዶ ላይ ለመስከፈት ነው። ምናልባት የእሱ ሀሳብ እንዳየነው ከሆነ ይሳካል አይሳካም ሌላ ጉዳይ ሆኖ ቦታው ረጅም ነው፣ በረሃ ነው።
400 ምናምን በላይ ኪሎ ሜትር ነው። ለጥ ያለ ሜዳ ነው። አስቸጋሪ ይሆናል።
እንደ ባለስልጣኑ ገለጻ በአዲስ መልክ ጦርነቱ በተከፈተባቸው የአፋር ከተሞች ውድመትና ዝርፊያ ተፈጽመዋል።
አብዓላ እንኳ ቀድማ ነው የወደመችው። በባለፈውም ወደ አመድነት ተቀይራለች። መጋሌ አካባቢ ላይ ከፍተኛ ሰብአዊ ጉዳት፣ ከፍተኛ ማቴሪያላዊ ጉዳትም ደርሷል። እንግዲህ ከተማ ውስጥ ሙሉ በሙሉ የነበሩ ንብረቶች ተዘርፈዋል። ተቋማትም almost ወድመዋል።
የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን በበኩላቸው ለዶይቼ ቬለ እንደነገሩት አሁን ላይ ለመድረስ አስቸጋሪ ባሉት እንደ አዲስ በተቀሰቀሰው የጦርነቱ ስፍራ ወደ 200,000 ሰዎች ተፈናቅለዋል።
ትግራይ ጋር በቀጥታ የሚዋሰኑ ወረዳዎች ላይ ከፍተኛ ወረራ ነው የተፈጸመው። አካባቢ ላይ ደግሞ መከላከያ ሰራዊት የለም፣ ሌላ ኃይል የለም። ብቻ አፈርና አፈር ብቻ ነው ያለው። ብዙ ህዝብ ተፈናቅለዋል፣ ተጎድተዋል። አጠቃላይ ከአምስት ወረዳ ወደ 200,000 በላይ ህዝብ በአዲስ መልክ ተፈናቅሎ ይገኛል። Access ለማድረግ በከፍተኛ ችግር ውስጥ ነው ያለ ነው። ስለዚህ አብዛኛው ህዝብ፣ ማህበረሰቡ፣ እናቶች፣ ህጻናት፣ አቅመ ደካሞች በየሻው በየጫካ የቀሩበት ሁኔታ ነው ያለው። ዋና ዋና መንገዶች ተቆርጧል። አሳሳቢና አስቸጋሪ ነው።
ጦርነቱ በሚካሄድበት ስፍራ የሰብአዊ ድጋፍ አቅርቦትን ማድረስ እንዳልተቻለ የገለጹት አቶ መሐመድ ሁሴን አካባቢው ላይ ኮሚቴ ተዋቅሮ ክትትል ግን እየተደረገ ነው ብለዋል። በከባድ መሳሪያ የተጠቁ ሰላማዊ ዜጎችን በተወሰነ መልኩ ወደ ሕክምና ማዕከላት መውሰድ መቻሉንም በማከል
ጉዳት ከደረሰባቸው በ10 የሚቆጠሩ ህጻናትና እናቶች እዚህ ጅቡቲ ድረስ መጥተው ሆስፒታል ይገኛሉ። ተጎድተው ወደ ሆስፒታል ማምጣት ያልተቻሉ በየጫካ ያሉ በርካታ ይባላል። ነገር ግን ለመንቀሳቀስም ስለተቸገሩ ነው እንጂ ብዙ ጉዳቶች እንዳሉ ነው የሚነገረው።
ወደ ትግራይ የሚወስደውን የእርዳታ ቁሳቁስ ለማጓጓዝ ብቸኛ መንገድ የሆነው ጦርነቱ የተስፋፋበት የአባአላ ሰመራ ኮሪደር የተዘጋው በህወሓት ጸብ አጫሪነት እንደሆነ በመንግስት በኩል ሲነሳ፣ ህወሓት በፊናው ተፈጽሞብኛል ያለውን ከበባ በመስበር የእርዳታ ቁሳቁሶችን ማስገባ መንገድ ፍለጋ ላይ እንደሆነ ማንሳቱ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።